በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን፣ በቸርነትህ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ጠብቀ ከክፉ ነገር ሁሉ ሰውረ ከዚህ ሰዓት ከዚህ ዕለት ስላደረስከን ክብር ምስጋና ላንተ ይሁን። አሁንም የቸርነትህን የአምላክነትህን የይቅርታህን የርኅራኄህን ስራ እንድትሰራልን፣ ከመከራ ሥጋ ከመከራ ነፍስ በቸርነትህ እንድትጠብቀን፣ በዓለም ላይ ካለው ደዌ ከዓይነ ሞት በቸርነትህ እንድትሰውረን፣ በዓለም ላይ ያለውን ይህን ክፉ መከራ በቸርነትህ በይቅርታ እንድታሳልፍልን፣ የቸርነትህን የይቅርታህን ዘመን እንድታሳየን፣ በቸርነትህ እንዳትለየን ፈቃድህ ይሁንልን። በእግዚአብሔር ጥበቃ፣ በእግዚአብሔር ቸርነት፣ እግዚአብሔር መግቦት ከዚህ ሰዓት ከዚህ ዕለት የደረሳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደ ሰዓታችሁ አቆጣጠር እንደምን አረፈዳችሁ፣ እንደምን ዋላችሁ? የእግዚአብሔር ጸጋና በረከት ከሁላችሁ ጋር ይሁን። እግዚአብሔር በቸርነቱ በከሃሊነቱ ጠብቆ ከዚህ ሰዓት ስላደረሰን ክብር ምስጋና ይግባው እያልን ዛሬም እንደ እግዚአብሔር ቸርነት በእግዚአብሔር ቃል እንነጋገራለን። እግዚአብሔር በቃሉ ውስጥ ሆኖ እንዲያስተምረን፣ ቃሉን በልቡናችን እንዲያሳድርልን፣ በቃሉ እንድንጠቀም በቸርነቱ ይርዳን። የዛሬ ትምህርታችን በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ በሚለው ይሆናል። እንግዲህ ከመጽሐፍ ቅዱስ የተገኘ ቃል ነው። ሁላችንም አብረን እንመለከተዋለን። በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ። የዛሬ ትምህርታችን ርዕስ ይሄ ይሆናል። እንግዲህ በርዕሱ ራሱ እንደምንመለከተው በተቀደሰ ሃይማኖታችሁ ካለ ያልተቀደሰ፣ ያልተባረከ፣ ከእግዚአብሔር ጋር የማያገናኝ፣ ተረት የሆነ፣ ሰው ሰራሽ የሆነ፣ ከእግዚአብሔር ቃል ያልተገኘ ሃይማኖት ቢኖር ነው በተቀደሰ ያለው። ምክንያቱም ያልተቀደሰ ስላለ ነው ማለት ነው። ስለዚህ መጀመሪያ በተቀደሰ ሃይማኖታችሁ ነው የተባለው። የተቀደሰው ሃይማኖት ነው ሊያንጸን የሚችለው እና በዚህ ላይ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ ነው የሚለው። እንግዲህ በሃይማኖት ራስን መገንባት የራስ ኃላፊነት ነው ማለት ነው። እና ስለዚህ በተቀደሰ ሃይማኖታችሁ ራሳችሁን ገንቡ። ዛሬ ነው ራሳችንን መገንባት ያለብን። ምክንያቱም በብዙ መልኩ እየፈራረስን ነው ያለነው እና መቼም መገንባት የህንፃ ቋንቋ ነው እና የሆነ ሆኖ የፈረሰውንም አዲስንም መገንባት መገንባት ነው የሚባለው እና ስለዚህ በብዙ ሐዘን በብዙ መከራ በምንሰማው በምናየው ይህን በመሳሰለው ሁሉ ብዙ ነገራችን ውስጣችን እየፈረሰ ነው ያለው እና ስለዚህ በተቀደሰች ሃይማኖታችሁ ራሳችሁን ለማነጽ ትጉ። ራሱ ትጋት ይፈልጋል ማለት ነው። ራስን ለማነጽ፣ ራሳችሁን ለማነጽ ነው የሚለው። ስለዚህ በዚህ ነጥብ ላይ ነው ትኩረት የምንሰጠው፣ የተቀደሰ ሃይማኖት የሚለው ላይ ነው። ሁለተኛ በትኩረት የምናየው በተቀደሰ ሃይማኖት ራሳችንን ለማነጽ መትጋት አለብን። ምን ማለት ነው? እንዴት ነው የምናንጸው? እንዴት ነው መትጋት ማለት ምን ማለት ነው? ይህን ሁሉ አብረን እናያለን። እንግዲህ ወደ ጥቅሱ እንሄዳለን። እናንተ ወዳጆች ሆይ፣ በጌታችን በኢየሱስ ክርስቶስ ሐዋርያት አስቀድሞ የተነገረውን ቃል አስቡ። ሐዋርያው የጻፈው ነው፣ ልብ አድርጉት። እናንተ ወዳጆች ሆይ፣ መልእክት የሚደርሳቸውን ሰዎች ነው። ዛሬ እኛን፣ ያን ጊዜ ደግሞ እነሱን ነው። እናንተ ወዳጆች ሆይ፣ በጌታችን በኢየሱስ ክርስቶስ ሐዋርያት፣ ሐዋርያት የኢየሱስ ክርስቶስ ሐዋርያት ናቸውና በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረው፣ ሐዋርያት ያስተማሩትን ትምህርት ማለት ነው። ቀድሞ የተነገረውን ቃል አስቡ፣ ኑርበት ማለት ነው። ምን ነበረ ሐዋርያት ያስተማሩት? ይሄ እንግዲህ ሐዋርያው ይሄን ያለበት ምክንያት አለው። አዲስ ትምህርት ያመጡ ዘመናውያን የሆኑ የስህተት ትምህርት የሚያስተምሩ ሰዎች ስለገጠሙት ነው። እና የቀድሞውን የተነገረውን ቃል አስቡ። እነርሱ ማለት፣ እነርሱ የሚለው ሐዋርያትን ነው። እነርሱ በመጨረሻ ዘመን፣ ሐዋርያት የተናገሩት ማለት ነው። ቅዱስ ጳውሎስም ተናግሮታል። ብዙ ሐዋርያት ናቸው የተናገሩት። በመጨረሻ ዘመን አለ በኃጢአተኝነት እንደ ገዛ ምኞታቸው፣ እንደ ቃሉ ሳይሆን እንደ ገዛ ምኞታቸው። ይሄ ነው ያልተቀደሰ ሃይማኖት። ሃይማኖት እንደ ገዛ ምኞት አይደለም። ሃይማኖት እንደ እግዚአብሔር ቃል ነው የሚታመነው እንጂ እንደ ራስ አይደለም። እና ምኞታቸው እየሄዱ ይላል፣ እየኖሩ ማለት ነው። እየሄዱ ማለት ይህን ሃይማኖት ብሎ ራሳቸው በፈጠሩት ፈጠራ የሚኖሩትን ሰዎች እየሄዱ ዘባቾች ይሆናሉ። ሐዋርያት አስቀድመው እንዲህ አይነት ሰዎች ይመጣሉ። በገዛ በኃጢአተኝነታቸው እንደ ገዛ ምኞታቸው፣ እንደ እግዚአብሔር ቃል ሳይሆን፣ እንደ ወንጌሉ ሳይሆን፣ ሐዋርያት እንዳስተማሩት ትምህርት ሳይሆን እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብሏቸዋልና፣ ሐዋርያት አስቀድሞ ይህን ተናግረዋልና፣ እነዚህ አሁን እንግዲህ በሐዋርያው ዘመን እያየ የሚናገረው እንዲህ አይነቶች አሉ። ሐዋርያት አስቀድሞ ተናግረዋል። እንዲህ አይነት ሰዎች ይመጣሉ፣ ዘባቾች፣ በሃይማኖት የሚዘብቱ። ዛሬ በዘመናችን ምንም የታሉ እነማን ናቸው የምንለው አይደለም። እንደ አሸን ፈልተዋል በየትኛውም ቤተ እምነት። እና ድሮም ድሮም ቀደም ብሎም ብዙ የሐሰት ትምህርት በየቤተ እምነቱ አለ። የአሁኑ ደግሞ ባሰ። እና ይልና ከዛም በኋላ የሰዎችን ሁኔታ ሲገልጽ እነዚህ አለ፣ እነዚህ እንደ ገዛ ፈቃዳቸው የሚሄዱ ማለት ነው። እነዚህ የሚለያዩ ስጋውያን የሆኑ፣ አስተሳሰቡ መቼም ስጋ ያለበት ሰው የለም ማለት። ስጋውያን ሆነ ማለት አንድ ሰው አስተሳሰቡ ምድራዊ ብቻ የሆነ፣ ገንዘብ ብቻ የሆነ፣ በአጠቃላይ የዚህን ዓለም ብቻ ለማግበስበስ፣ ለመክበር፣ በውዳሴ ከንቱ የሚሆን በሌላም በሌላም ብቻ የዚህ ዓለም ስጋውያን። አንድ ሰው እነዚህ ስጋውያን ናቸው ሲባሉ አስተሳሰባቸው ስጋዊ፣ መንፈሳዊነት የሌለበት ማለት ነው። ስጋውያን የሆኑ መንፈስ የሌላቸው፣ ይኸው መጽሐፉ እንዲህ ነው የሚገልጸው፣ መንፈስ የሌላቸው ሰዎች ናቸው እነኚህ ሰዎች። ይሄ ነው እንግዲህ እነዚህ የያዙ ሰዎች የተቀደሰ ሃይማኖት አይደለም፣ የተቀደሰውን ሃይማኖት የያዙ ነው። በሌላ መልኩ የተቀደሰ ሃይማኖት ብሎም ሲናገር አንዳንድ በቅጡ መጽሐፍ ቅዱስንም በስርዓቱ ያልተረዱ፣ አንድ ሰው ከየትም አምጥቶ እንደፈለገ ሲናገር ያን ሰምተው ሃይማኖት፣ ኢየሱስ ሃይማኖት ለማስተማር አልመጣም፣ ሃይማኖት የሚሰብኩ አሉ እና ምን ሊያስተምር መጣ? እንደ በጣም የሚገርም ነገር ነው። በመጽሐፍ ቅዱስ ያለውን ነገር የሃይማኖትና የእምነትን አንድነትና ልዩነት እንኳን በቅጡ ሳያውቁ ኢየሱስ የሃይማኖት ሰባኪዎች ይላል። No፣ ይሄ ስህተት ነው፣ መታረም ያለበት ነው። ሃይማኖትና እምነት የአንድ ሳንቲም ሁለት ገጽታ ነው። እና ስለዚህ አሁን ጉዳይ ይሄ አይደለም እንጂ ወደፊት ምናልባት እንደ እግዚአብሔር ፈቃድ ሃይማኖት ማለት ምን ማለት ነው፣ እምነት ማለት ምን ማለት ነው። ስለዚህ ሃይማኖት አይሰበክም አይባልም። አሁን እንግዲህ የጻፍኩት በመጽሐፍ ቅዱስ ነው፣ በ66ቱ ነው የጻፍኩት። ይህን የሚሰብኩት አብዛኞቹ ደግሞ እነዚህ 66ቱን ብቻ እንቀበላለን የሚሉ ክፍሎች ናቸው። አሁን የጠቀስኩት በዛ ላይ ነው። ልብ እንድትሉት የተቀደሰ ሃይማኖት ነው የሚለው፣ የተቀደሰ ሃይማኖት። እና እናንተ ግን አለ፣ ከዛ በኋላ የሰዎቹን ሁኔታ ሐዋርያት በእነሱ ላይ የተናገሩትን ከገለጸላቸው በኋላ እናንተ ግን ወዳጆች ሆይ ከሁሉ ይልቅ፣ ከሁሉ ይልቅ በተቀደሰ ሃይማኖታችሁ፣ ርዕሱ ከዚህ ነው የተወሰደው። በማንኛውም መጽሐፍ ማየት ትችላለህ። እና ከሁሉ ይልቅ በተቀደሰ ሃይማኖታችሁ፣ እምነትህ አይደለም ያለው፣ ሃይማኖታችሁ። ሃይማኖትና እምነት ቅድም ተናግሬያለሁ፣ የአንድ ሳንቲም ሁለት ገጽታ ነው። አለመረዳት፣ መጽሐፍ ቅዱስን አገላብጦ አለማየት። አንድ ሰው ሲሰብክ ካገኙ በቃ እነ እከሌ ሃይማኖት ነው የሚሰብኩት፣ ሃይማኖትና ሃይማኖት አያጸድቅም፣ ሃይማኖት እንዲህ አይሉም የሚሉት አባባል አላቸው። ይሄ እብደት ነው። እና በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ፣ ይሄ ነው። እኔ ከዚህ ነው ርዕሱን የወሰድኩት። እኔ መጽሐፉ እየተጋችሁ የሚለውን እኔ ባጭሩ ለማድረግ ትጉ የሚለውን ወሰድኩ እንጂ የተቀረው በመጽሐፍ ቅዱስ ያለው ነው። እና ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚያደርሰውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ራስንም የማነጽ ራስንም የመጠበቅ የመጸለይ ኃላፊነቱ የእያንዳንዱ ክርስቲያን ነው። መጽሐፉ እንዲህ ነው ያስቀመጠው። እገሌ ጸልይልኝ፣ እገሌ ጠብቀኝ፣ ማንም ራስህን ጠብቅ። ጠባቂዎች ናቸው የተባሉ ሲጠብቁ አላየናቸው። ውሸት፣ ምንም ሲያደርጉም አላየናቸው። እና ስለዚህ ምንድነው መጽሐፉ ያለው? በተቀደሰ ሃይማኖታችሁ ራሳችሁን አንጽ፣ ራስን ገንባ፣ እደግ፣ ወደ እግዚአብሔር ድረስ። እዚህ ዓለም ላይ ቆመ ከሞት በኋላ ያለውን ሀገር አሻግረህ ተመልከት። ማደግ ማለት ይሄ ማለት ነው። ነገ የሚመጣውን ሀብት ደጅ ጥና፣ ለዛ ራስን አዘጋጅ እና እየተጋችኋል በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ፣ በመንፈስ ቅዱስ መጸለይ ማለት እንደ ቃሉ መጸለይ ማለት፣ መንፈስ ቅዱስ ወንጌሉ እንደሚያዘው መጸለይ ማለት ነው። እና እየጸለያችሁ ወደ ዘላለም ሕይወት የሚያደርሰውን የጌታችን የኢየሱስ ክርስቶስን ምሕረት፣ ይህንን ነው የምንጠብቀው። ምሕረት እንጠብቃለን። በምድር በሰማይ ከእግዚአብሔር ምሕረት እንጠብቃለን። በምድርም በሕይወተ ሥጋችን እያለን ምሕረት እንዲያደርግልን ምሕረት አድርግልን ብለን እንጠብቀዋለን። በሰማይም ነፍሳችንን በገነት እንዲያሳርፍልን እግዚአብሔር ሆይ ይህን ዓለም ጨርሰን ስንመጣ ወደ አንተ በገነት ደግሞ ምሕረት አድርግልን ብለን እንጸልያለን። እና ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። የእግዚአብሔር ፍቅር ወንጌል ነው። የእግዚአብሔር ፍቅር የእግዚአብሔር ቃል ነው። በዛ ራስን እየጠበቅ ከአሳሳቾች ከአስመሳዮች ራሳችሁን ጠብቁ ነው። ይሁዳ ቁጥር 17 ምዕራፍ የሚለው ነገር የለውም። ይሁዳ ላይ ምዕራፍ 1 ምናምን እያሉ የሚናገሩት ምዕራፍ 1 የሚል ምዕራፍ የሚለው ነገር የለም። ጨርሶ ነው። በይሁዳ መልእክት ላይ አንድ ገጽ ነው ያለው። ያቺ ቁጥር ብቻ ነው የተሰጠችው እንጂ ምዕራፍ አልተሰጠውም። በዚህ እግረ መንገዳችሁን የይሁዳ መልእክት ቁጥር እንጂ ምዕራፍ እንደሌለውም ልብ እንድትሉ ያስፈልጋል። የምንማረው መጽሐፍ ቅዱስ የምናጠናው መጽሐፍ ቅዱስ ስለሆነ ማለት ነው። እንግዲህ በርዕሱ ላይ እንደተመለከትነው የተቀደሰ ሃይማኖት ልዩ የሆነ ክቡር የሆነ የተቀደሰ የሚባል ነገር ብዙ ነው። አንድ ነገር የተቀደሰ ነው የምንልበት ምክንያቱ ብዙ ነው። ሃይማኖቱ ግን የተቀደሰ ነው የሚባልበት በብዙ መልኩ ነው። ከቅዱስ እግዚአብሔር የሚያገናኝ ስለሆነ፣ ከቅዱስ እግዚአብሔር ቅዱስ ነገር የሚያሰጥ ስለሆነ፣ ስለዚህ የምንቀደስበት ራሳችን የምንነጻበት ስለሆነ በዚህ ምክንያት በርዕሱ ላይ እንደተመለከትነው የተቀደሰ ሃይማኖት የምንታነጽበት መንፈሳዊ ሕይወታችን የሚያድግበት ከእግዚአብሔር ቃል የተገኘ ጸጋ ነው። ምኑ? የተቀደሰ ሃይማኖት። ምክንያቱም ራሳችሁን አንጹበት ነው የተባለው፣ የምንታነጽበት ነው። ሰው በሃይማኖቱ እያደገ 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 ይሄዳል። እንደውም ሌላ ቀርቶ አባቶቻችን ሐዋርያት ወስክ ለነ ሃይማኖተ ነበር ያሉት። ጌታ ሲያስተምር እባክህ ሃይማኖት ጨምርልን፣ በሌላ መልኩ እምነትም ቢል ሃይማኖት ቢል ነገሩ አንድ ነው። ይህም በአግባቡ ለመረዳትም ለሚፈልግ በመጽሐፍ ቅዱስ አገናዝቦ መረዳት ለሚፈልግ ነገር አንድ ነው እና የሚያድግ ነገር ነው ማለት ነው። ያ እንግዲህ እነ ቅዱስ ጳውሎስ አድገው የት እንደደረሱ በመጽሐፍ ቅዱስ የምታውቁት ነገር ነው። ሌሎቹ ከዛው በኋላ ያሉት ደግሞ ብዙ ነገሮች አሉ በቤተክርስቲያን የሚነገረው እግዚአብሔርን እና ሌላ ቀርቶ እነ እስጢፋኖስ እዚህ ሆኖ በድንጋይ ሲወገር ቀና ብሎ ሲያይ ሰማይ አደገ ይልልሃል። ሰማይ ተከፍቶ አየው። ማደግ ማለት ይሄ ነው እና የምናድግበት ነው ማለት የተቀደሰ ሃይማኖት። በሌላ መልኩ የተቀደሰ ሃይማኖት እግዚአብሔርን የምናስደስትበት አንድ፣ በዓይነ ሥጋ የማይታየውን ተስፋ የምናይበት ጸጋ ነው ሃይማኖት ማለት። የተቀደሰ ሃይማኖት እግዚአብሔርን የምናስደስትበት፣ በዓይነ ሥጋ የማናየውን ተስፋ፣ መንግስተ ሰማያት አለ ነው፣ በተስፋ ነው የሰማ ነው። ብዙ ክብር አለ በመንግስተ ሰማያት በተስፋ ነው። የዘላለም ሕይወት አለው በተስፋ ነው። ስለዚህ የተቀደሰ ሃይማኖት እግዚአብሔርን የምናስደስትበት፣ በዓይነ ሥጋ የማይታየውን ተስፋ የምናይበት ጸጋ ነው። እምነት ተስፋ እምነትም ይላል መጽሐፍ ቅዱሱ፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ እምነት። ይህ አሁን በሌላ መልኩ ሃይማኖት ማለት ነው የሚሆነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ አንድ፣ የማናየውን ነገር የሚያስረዳ ነው። እምነት የትኛው እምነት? የተቀደሰ እምነት ወይንም ሃይማኖት። ይሄ አንድ ነው፣ ልዩነት የለውም። እና ይልና ይህንን ሲያስረዳ ሄኖክ አለ። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ባል እንግዲህ እምነት የት እንደሚያደርስ ምን አለ? ሳይወሰድ ምንድነው? እዚህ ጋር አንድ ነገር ልብ ልንለው የሚገባ ሄኖክ ሞትን እንዳያይ ነው ያለው።
እኛን አሁን ዛሬ እያስፈራራን ያለው ጊዜያዊ ሞት ነው። ያማ የማይቀር ነው። ከኖርን በኋላ ከጊዜ በኋላ አይቀርም። ይሄ መቅሰፍት የሆነ ሞት አይውሰደን ነው እንጂ ያ ይቀራል ማለታችን አይደለም። ያማ የማይቀር ጉዳይ ነው። ጊዜያችንን እድሜያችንን ጠብቀን እንሄዳለን። ግን ይሄ መቅሰፍት የሆነ ሞት እንዳይወስደን ነው። ይሁንና ሄኖክ ግን ከዚሁም በእድሜ ከሚሞቱትም ሞት ተሰወረ ነው የሚለው። ሄኖክ ሞትን እንዳያይ እስከ ዛሬ አልሞተም ተብሎ ነው የሚነገረውና ሞትን እንዳያይ በእምነት ተወሰዳል። የት እንደተወሰደ የት እንደደረሰም አልታወቀም። እግዚአብሔርም ስለወሰደ አልተገኘም ማለት እዚህ ቦታ አለ እዚህ ቦታ ተቀምጧል የሚባል ነገር የለም ማለት ነው። ሳይወሰድ አለ ሄኖክ ሳይወሰድ እግዚአብሔርን ደስ እንዳሰኘው ተመስክሮለታልና። በምን ተመሰከረ? በመውሰዱ እግዚአብሔር መሰከረለት ማለት ነው። ሞትን አታይም አንተ ብሎ ቢያስደስተው ነው ከዓይነ ሞት የሰወረው ማለት ነው። እና ተመስክሮለታልና ያለ እምነት አለ ቀጥሎ ጸሐፊው ወይም የዕብራውያን መልእክት ጸሐፊው ያለ እምነትም ደስ ማሰኘት አይቻልም። ሄኖክ እግዚአብሔርን ደስ ያሰኘው በእምነቱ ነው። ያለ እምነት ደስ ማሰኘት አይቻልም ነው። እውነት ነው። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ በእርግጥ ወደ እግዚአብሔር የሚደርስ ማለት የሚጸልይ፣ እግዚአብሔርን ደጅ የሚጠና፣ እግዚአብሔር ይህን ያደርግልኛል የሚለው ሁሉ ማለት ነው። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ መጀመሪያ አረጋግጡ። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ፣ ለሚፈልጉት ዋጋ ስጠኝ። እንግዲህ ማመኑን መኖሩን አምነን ነው አድነን የምንለውና ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ለዛ ሰው አለ ከእግዚአብሔር ዋጋ አገኛለሁ የሚል ሰውዬ መጀመሪያ እግዚአብሔር እንዳለ ማመን አለበት። ለሚፈልጉትም ዋጋ እንደሚሰጥ ማወቅ አለበት ብሏል። አንደኛ ማን ዕብራውያን ምዕራፍ 11 ከቁጥር 1 እና 6፣ ምክንያቱም አለፍ አለፍ ብዬ ነው የጻፍኩትና ቁጥር 1 እና ቁጥር 6 ላይ እናገኛለን። የሚቀጥለው የተቀደሰ ሃይማኖት ከእግዚአብሔር ምሕረትንና እርዳታን የምንቀበልበት ጸጋ ነው። የተቀደሰ ሃይማኖት ከእግዚአብሔር ምሕረትና እርዳታን የምንቀበልበት ጸጋ ነው። ይህንንም መጽሐፍ ቅዱስ ሲመሰክር ምን ይላል? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በምን እንቅረብ? በእምነት። ይሄ ማለት ነው የተቀደሰ ሃይማኖት። ይሄ ማለት በእምነት እንቅረብ። ምን ለማድረግ? በሚያስፈልገን ጊዜ የሚረዳንን ጸጋ። አሁን ነዋ፣ ዛሬ ነው እግዚአብሔር። እርግጥ ነው እግዚአብሔር እርዳታ አልተለየንም። እኔ ተለየን የሚል እምነት የለኝም። እግዚአብሔር እርዳታ አሁንም ለምንም ጊዜም አልተለየንም። ከኛው ጋር ነው ያለው። ምንም የተለየን ነገር የለም። እና ስለዚህ ከእግዚአብሔር እርዳታ ውጪ ሰው መንቀሳቀስ አይችልም፣ መተንፈስ አይችልም። ስለዚህ በእግዚአብሔር እርዳታ ነው ያለ ነው። የበለጠ ደግሞ ይሄ የሚያሰጋው በአጠቃላይ የሰውን ሕይወት እየቀሰፈ ያለው በሽታ ከዓለም ላይ እንዲወገድ እግዚአብሔር እርዳታ እንፈልጋለን። የእግዚአብሔርን አዳኝነት እንፈልጋለን። በዚህ መሰረት እናየዋለን እንጂ አሁን ያለ እግዚአብሔር እርዳታ ያለ እግዚአብሔር ምሕረት ነው ያለ ነው ማለት አንችልም። እንዲህ አይነት አመለካከት ያለው ሰው ካለ ስህተት ነው። እና ወደ ማን ነው በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ባርጉት እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ዙፋኑ በሰማይ ነው ያለው። ሰማይ ዙፋኔ ነው አይደል ያለው? የጌታ ዙፋን በሰማይ ነው ያለው። እንዴት ነው እዛ የምንደርሰው? በእምነት ወይንም በሃይማኖት። ይሄ ነው ልብ ልንለው የሚገባል። አስተውሉ ሁላችሁም። በተቀደሰ ሃይማኖት ማለት እዚህ ቁጭ ብለህ በሰማይ የምትኖር ሰማያዊ አባት ሆይ ብለህ ትጠራዋለህ። በምን እዛ ደረስክ? በዙፋኑ ወደ ዙፋኑ እንቅረብ ነው የተባለውና በእምነት በምድር እያለን በሰማይ አባት ዙፋን ፊት እንደቆምን አድርገን ነው የምናየው። በዚህ መልኩ ነው መታየት አለበት እና በእምነት እንቅረብ ይላል። ዕብራውያን ምዕራፍ 4 ቁጥር 16 ላይ እናገኛለን። የሚቀጥለው ደግሞ የተቀደሰ ሃይማኖት በእግዚአብሔር ፊት ትልቅ ዋጋ የምናገኝበት ሞገሳችን ነው። ሞገስ ታውቁት እንደሆነ አላውቅም። ሞገስ የገሌ ግርማ ሞገስ ይባላል። ይሄ በቤተክርስቲያኒቷ ቋንቋ ባለሟል ተብሎ ተተርጉሟል። በዚህ በ66ቱ ደግሞ ድፍረት ብሏል። ነው ድፍረት ትክክል ትርጉም አይደለም። ድፍረት አይባልም። እግዚአብሔር አይደፈርም።
አብርሃም የእግዚአብሔር ባለሟል፣ ዳዊት የእግዚአብሔር ባለሟል ይባላል። ሞገስ ባለሟል ማለት ነው። በሹሙ ዘንድ ክብር ማግኘት፣ በሹሙ ዘንድ መወደድ፣ በሹሙ ዘንድ እንደ ራሱ ሆኖ መታየት፣ ያለ ፍርሃት መታየት ያ ነው። እና ስለዚህ ሞገስን ድፍረት ነው የሚለው 66ቱ ነው። ድፍረት ተብሎ መተርጎም የለበትም። እግዚአብሔርን የሚደፍርም የለም፣ በድፍረት ፊቱ የሚቆምም የለም። ስለዚህ በባለሟልነት እንቆማለን ፈቅዶልናልና። ባለሟል ማለት እንግዲህ ብዙ ነው ቋንቋው፣ ግን እዚህ ላይ ጊዜ ስለሌለኝ ወደዛ አልሄድም። ለማንኛውም ሞገስ አለን ነው የሚለው። እና ምንድን ነው? ኢትግድፉ እንከ ሞገሰክሙ እንተ ባቲ ትረክቡ ብዙኃ ዕሴተክሙ ዐቢየ ይላል መጽሐፍ። ምን ማለት ነው? ትልቁን ዋጋ የምታገኙበትን መታመናችሁን አትጣሉ ይላል። መታመናችሁን ምን የሚሆነውን ትልቁን ዋጋ የምታገኙበትን መታመናችሁን፣ ትልቁን ዋጋ የምናገኘው በመታመናችን በተቀደሰ ሃይማኖታችን ነው። ይህንን ድፍረት ብለውታል መጽሐፍ ቅዱሱ። ይቅርታ፣ እንደዛ በድፍረት አይደለም የምናገኘው፣ በባለሟልነት፣ በወዳጅነት። ወዳጆቼ ብያቸዋለሁ፣ ባሮቼ አልላችሁም ነው የተባለው። ስለዚህ ወዳጆች ነን፣ ቤተሰቦች ነን። እግዚአብሔር አባታችን ነው። እግዚአብሔርን አንደፍረውም። ቤተሰብ ነን፣ አባታችን ነው፣ ልጆቹ ነን። በዛ ደረጃ ደግሞ ብዙ ነው ቤተሰብ የሚገለጽበትና እርሱ ወዳጆቼ ይለናል በሌላ በኩል፣ በሌላ በኩል ደግሞ እንደገና ልጆቼ ይለናል። ይሄ ሁሉ እግዚአብሔር የሰጠን ጸጋ ስለሆነ ድፍረት የሚለውን ቋንቋ ግን ብዙ መጠቀሙ አስፈላጊ መስሎ አይታየኝም። ቀጥሎ ያለው ምንድን ነው? ትልቁን ዋጋችሁን፣ አዎ፣ ትልቁን ዋጋችሁን የምታገኙበትን መታመናችሁን አትጣሉ ይላል። ስለዚህ በእግዚአብሔር ዘንድ ዋጋ የምናገኘው በእምነታችን ነው። መታመናችን ማለት ምእመን ወይንም ደግሞ እኮ ንግግሩ ኢየሱስ ክርስቶስም ምእመን ይባላል። ምእመን ማለት የታመነ፣ ታማኝ፣ የሚታመን ማለት ነው የሚሆነው። ስለዚህ መታመናችሁን አትጣሉ ተባለ። በእግዚአብሔር ዘንድ ታማኞች ሆናችሁ ተገኙ ነው። በእግዚአብሔር ዘንድ ታማኝ ሆኖ መገኘት ምንድን ነው ብንል እንደ ቃሉ መኖር ነው። አድርጉ ያለውን ነገር ማድረግ ነው። ሁኑ ያለውን ነገር መሆን ነው። ይሄ ታማኝነት ነው። እነ ቅዱስ ጳውሎስ ለወንጌል ታማኝ አድርጎ ቢያገኘኝ አለ። ስለዚህ ላከኝ። አዎ፣ ለወንጌሉ እስከ መጨረሻ ድረስ ታማኝ ሆኖ ነው የሞተው። እና ስለዚህ እኔና እናንተም ለእምነታችን ወይም ደግሞ ለያዝነው ነገር ታማኝ፣ በእግዚአብሔር ዘንድ ታማኝነታችንን ከእግዚአብሔር ጋር የሚያገናኘንን ቅድም ተናግሬዋለሁ። ከእግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጸጋ የምንቀበልበት ነው። ስለዚህ ትልቁ ነገር በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ ነው የትምህርታችን ርዕስና፣ ስለዚህ እያንዳንዳችን ዛሬ በመከራ ጊዜ መከራና ሐዘን፣ ልዩ ልዩ ወሬዎች ውስጣችንን እያፈራረሱ እንዳይጥሉን ወይንም ደግሞ ከጥቅም ውጭ እንዳያደርጉን በእምነት እየተከላከልን በእምነት ውስጣችንን እናንጽ። ውስጣችንን ማነጽ ግዴታ ስለሆነ ማለት ነው። ምክንያቱም ራሳችሁን አንጹ ለማነጽም ትጉ ብሏል። የሚታነጸው በንስሐ፣ የሚታነጸው በጸሎት፣ ያለማቋረጥ እንጸልያለን። መጸለይ ይኖርብናል። እግዚአብሔር ሆይ በደላችንን ይቅር በለን፣ እግዚአብሔር ሆይ በዓለም የመጣውን መከራ አንሳልን ማለት መትጋት ነው። ስለዚህ እርሱ በወደደው እርሱ በፈቀደው ሰዓት ያድርገው። ያ የኛ አይደለም፣ ያ እርሱ ድርሻ ነው። የኛ ግን ከዚህ መከራ ሰውረን፣ ይህን መከራ አሳልፍልን፣ እባክህ በዓይነ ምሕረት ተመልከተን ማለት ብቻ ነው ከኛ የሚጠበቀው። ስለዚህ ቀኑ ቢበዛ የረዘመ ቢሄድም መስነፍ አይቴኑ አሐውር እመንፈስከ አለ ቅዱስ ዳዊት። ወዴት እሄዳለሁ ከአንተ ብሏል። ወዴት ነው የሚሄደው? ስለዚህ ቀኑ ረዘመ፣ ይኸውና እንጸልያለን፣ እንዲህ እናደርጋለን፣ የባሰ መጣ የሚሉ ብዙዎች ናቸው ነው። እኔ ዛሬ ከደረስኩ እግዚአብሔር የተመሰገነ ይሁን ማለት ነው ያለብን። በቃ የነገንም አንተ ታውቃለህ፣ ነገም በአንተ እጅ ነው። ከዛሬ ያደረሰን ጌታ የነገንም አንተ ታውቀዋለህ ነው። በዚህም ላይ ደጋግመን ተነጋግረናል። ራሳችሁን በንስሐ ካዘጋጃችሁ፣ ራሳችሁን እንደ እግዚአብሔር ቃል ካኖራችሁ ወደ ሰፊው ዓለም ነው የምንሄደው እንጂ ምንም የሚያሰጋን የሚያሳዝነን ነገር የለም። እግዚአብሔር በደሙ ወዳዘጋጀልን አገር ነው የምንሄደው።
ብንሄድ እንኳን ከሆነ አልፎ ለማየት እግዚአብሔር ፈቃዱ ከሆነ አልፈን እናየው ይሆናል ይህን ዘመን። የማያልፍም ከሆነና እኛም በዚህ ውስጥ የምናልፍ ከሆነ ደግሞ ውስጣችን ሙሉ መሆን አለበት። እግዚአብሔርን የምናምነው ለዚህ ዓለም ለግብስብሱ ነገ ለሚያልፈው ብቻ አይደለም፣ ነገ ለማያልፈው እርሱ በደሙ ለመሰረተው ሀገር፣ እርሱ በደሙ ላስገኘው ሕይወት፣ ለዛም ነው ራሳችንን የምናንጸው እንጂ ለምድሩ ኑሮ ብቻ አይደለም የምንጸልየው። ጸሎታችንን በዚህ ላይ ብቻ ካተኮረ ትክክለኛ ጸሎት አይደለም። በምድራዊ ነገር ላይ ብቻ የሚያተኩር፣ መከራ በዚህ ችግር ላይ ብቻ የሚያተኩር፣ የነገውን ሕይወታችንን የማይዳስስ ጸሎት ከሆነ ያ ጸሎት ተቀባይነት የለውም። ሁላችሁም እዩት። ባለቤቱም እናንተ አስቀድማችሁ ጽድቁንና መንግስቱን ሹ ነው ያለው። በእርግጥ የጸሎቱን ጉዳይ የልመናን ጉዳይ ባስተማረበት አንቀጽ ላይ እናንተ አስቀድማችሁ ጽድቁንና መንግስቱን ሹ እና የተቀረው ይጨመርላችኋል ነው የተባለው። ይሄ ተጨማሪ ነገር ነው። ይሄን ለቀን ከመሄዳችን በፊት ለዛ የሚያበቃንን በዛ ቤት እንዴት መኖር እንዳለብን እንግዲህ ባለፈውም ተምረናል፣ በመጽሐፍ ቅዱስም ታነቡታላችሁ። በዛ ደረጃ ራስን ማነጽ ነው። ስለዚህ መጀመሪያ የተቀደሰ እምነት ነው ወይ ያዝነው? ይሄም መረጋገጥ አለበት። መጀመሪያ የተቀደሰ እምነት ነው ያንተ ያዝከው ወይስ እየተጠራጠራችሁ ወይንም ደግሞ ሰው ሰራሽ ሃይማኖት ይዘህ የተቀደሰ ሃይማኖት ነው ልትለው አትችልም። የተቀደሰ መሆኑን በእግዚአብሔር ቃል መዝነህ እየው። ከዛ በኋላ የተቀደሰ እምነት ካለ በዛ ራስን ለመገንባት ራስንም ከእግዚአብሔር ጋር ለማገናኘት መጣር ማለት ያስፈልጋል። የራስ ጥረት ይጠይቃል። ትጉ የተባለው ይሄ አይደል? ስለዚህ መትጋት ይኖርብናል ማለት ነው። ስለዚህ እግዚአብሔር አምላካችን በተቀደሰ እምነት እንዲባርከን፣ የተቀደሰውን እምነት በልቡናችን እንዲያሳድርልን፣ በተቀደሰ እምነት እንዲያኖረን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። እናንተንም በያላችሁበት እግዚአብሔር በጸጋው ይጠብቃችሁ፣ ከክፉ ነገር ይሰውራችሁ፣ የሰላሙን ዘመን የሰላሙን ቀን ለማየት ያብቃችሁ። እግዚአብሔር ከሁላችን ጋር ይሁን።